በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል፣ ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራህ ይልቅ የኋለኛው እንዲበዛ አውቃለሁ የሚለውን በባለፈው ጌታ ረድቶን በዝርዝር ተመልክተናል። ከዛ በኋላ ያለውን ነው ዛሬ የምንመለከተው። እንግዲህ የትያጥሮን ቤተክርስቲያን ከ451 ወይም ከአምስተኛው መቶ ክፍለ ዘመን ጀምሮ እስከ 1517 እስከ Reformation time ድረስ ያለውን ጊዜ የምትወክል ቤተ ክርስቲያን ናት። ትያጥሮን ማለት የስሙ ትርጉም የማያቋርጥ መስዋዕት ወይም ደግሞ ቲያትር ቤትም እንደማለት ነው። ስለዚህ በትያጥሮን ቤተክርስቲያን የነበረችው የመካከለኛው ዘመን የሮማ ካቶሊክን ቤተክርስቲያን ተምሳሌት ስትሆን ይህ ጊዜ ታላቁ የቤተክርስቲያን የጨለማ ዘመን ተብሎ የሚጠራበት፣ ቲያትረኞች የበዙበት፣ ባዕድ አምልኮ በዝርዝር እንመለከተዋለን ወደ ቤተክርስቲያን የገባበት ዘመን ነው ማለት ነው። እንግዲህ የትያጥሮን ቤተክርስቲያን የሚለውን አንዴ ራእይ ምዕራፍ 2 ከቁጥር 18 ጀምሮ እስከ 29 ድረስ ላንብብና አብረን እንቀጥላለን ማለት ነው። Okay፣ የትያጥሮን ቤተክርስቲያን ራእይ ምዕራፍ 2 ከቁጥር 18 እስከ 29። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል፣ ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛውም ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ልጆቿንም በሞት እገድላለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁ እንደ ስራችሁ እሰጣችኋለሁ። ዳሩ ግን ይህንን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ። በብረት በትርም ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ፣ የሚናገረውን ጆሮ ያለው ይስማ ይላል። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔር በብዙ መንገድ ነው እያስተማረን ያለው። ጌታ ኢየሱስ ክርስቶስ የትያጥሮንን መልካም ነገር እያሳየ ነበረ በዝርዝር ሲናገር የነበረው፣ ሲያበረታታቸው የነበረው። ቁጥር 20 ላይ ዳሩ ግን ነቢይ ነኝ የምትለው ባሪያዎችንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይላል። ተመልከቱ፣ ጌታ ኢየሱስ ሁልጊዜም ከጠንካራ ጎን ነው የሚጀምረው። የትያጥሮንን ጠንካራ ጎን፣ ከፍቅር የተነሳ ስራቸውን፣ ደግሞም እምነታቸውን፣ ደግሞም ትዕግስታቸውን፣ ለወንጌል ያላቸውን መሰጠት በደንብ አድርጎ እያበረታታ አውቃለሁ በማለት ሲያበረታታቸው ተመልክተናል፣ ከጠንካራ ጎናቸው በመነሳት። አሁን ግን ወደ ደካማ ጎናቸውና ወደሚነቅፈው ነገራቸው ሲገባ ምንም እንኳን ጠንካራ ቤተክርስቲያን ብትሆን፣ ምንም እንኳን ቃል ያላት፣ ወንጌል እየተሰበከባት ያለ፣ ከፍቅር ተነስታ ዋጋ የምትከፍል፣ እምነት ያላት፣ ስለ ወንጌል እየሰበከች የሚመጣውን ፈተናና መከራ በትዕግስት የምትቋቋም ብትሆንም ነገር ግን ኢየሱስ ምን አለ? ዳሩ ግን ወይም ነገር ግን ነብይ ነኝ የምትለዋን ባሪያዎችንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይላል። ስለዚህ በቤተ ክርስቲያን ውስጥ negative ነገርን የምታስገባ፣ የጣዖት አምልኮን የምታስገባ፣ ባሪያዎቹ የጌታ ባሪያዎች እንዲሴሱንና ጣዖትን እንዲያመልኩ የምታስተምር አንዲት ሴት አለች። እርሷም ኤልዛቤል ናት። ኤልዛቤልንና አስተምህሮዋን ቸላ ብለሃል፣ ቸላ ብለሃል። የሚገርመው ነገር የኤፌሶን ቤተክርስቲያን ስራ አላቸው፣ ነገር ግን ፍቅራቸውን ጥለዋል። ስራ አላቸው። የሚገርመው ነገር የኤፌሶን ቤተክርስቲያን ሐሰተኞች የሆኑትን ሁሉ፣ አይሁድ ሳይሆኑ አይሁድ ነን የሚሉትን፣ እንዲሁም ደግሞ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን፣ ቀጥሎም የኒቆላውያንን አስተምህሮ በጣም የተቋቋመች፣ በጣም ያገደች፣ ያልተቀበለች ጠንካራ ቤተክርስቲያን ብትሆንም ነገር ግን የቀደመውን ለጌታ ያላትን ፍቅር ምን ያለች ናት? የጣለች ሆና ተገኝታለች። ተመልከቱ። ፍቅር የላትም፣ የስህተት ትምህርቶችን ግን ትቃወማለች የኤፌሶን ቤተክርስቲያን። እችኛይቱ ቤተክርስቲያን ደግሞ ፍቅር አላት፣ ወንጌል ትሰብካለች። የስህተት ትምህርቶችን ግን በኤልዛቤል በኩል የገባውን የስህተት ትምህርት መቆጣጠር መቃወም አልቻለችም። ይልቅስ ቸላ ብላለች። አያችሁ፣ ሁለቱንም ነገር balance ማድረግ አለብን። አገልግሎታችን በፍቅር ላይ መመስረት አለብን። የኤፌሶን ቤተክርስቲያን እንደተነቀፈችው ታላቅ ፍቅርህን የቀደመውን ፍቅርህን ንቀሃል እንደተባለችው እኛም ደግሞ መባል ስለሌለብን አገልግሎታችን በሙሉ መሰረቱ ፍቅር መሆን አለበት። በዚህኛው በኩል ደግሞ የትያጥሮን ቤተክርስቲያን ፍቅር ቢኖራትም ነገር ግን የስህተት ትምህርቶችን ቸላ ብላለች። የኤልዛቤልን አሰራር ቸላ ብላለች። ስለዚህ በቤተ ክርስቲያን ውስጥ የሚነሱ መጽሐፍ ቅዱሳዊ የሆኑ ጌታ ኢየሱስም ያላስተማረው ከጌታ ኢየሱስ ክርስቶስ የተማሩት ሐዋርያቶችም ያላስተማሩት አዳዲስ ትምህርት okay፣ እንዲሁም ደግሞ ጣዖት አምልኮና ልቅ የሆነ ወሲብ በሚገባበት ጊዜ ወደ ቤተ ክርስቲያን ዝም ማለት የለብንም። የስህተት ትምህርቶች ሲነሱ መቃወም አለብን። ትክክል እንዳልሆነ ተቃውመን ራሳችንን ከዚያ እርኩሰት መጠበቅ አለብን። ስለዚህ ሁለቱንም ከኤፌሶንና ከሰምርኔስ ቤተክርስቲያን የምንይዘው ነገር አለ። ቀጥሎ ወደ ዝርዝር ሐሳቡ ከመግባታችን በፊት አሁንም በጴርጋሞንና በትያጥሮን የተከሰተውን ነገር ላሳያችሁ ፈልጋለሁ። ትያጥሮን ማን ነው? ጴርጋሞንን በምናጠናበት ጊዜ ታስታውሱ ከሆነ በጴርጋሞን የተገለጠው የበለዓም አሰራር፣ በለዓም ከውጭ ሆኖ ወደ እስራኤል ጉባኤ ነው ርኩሰትን ያስገባው። ተመልከቱ፣ ውስጥ ያለ ሰው አይደለም በለዓም። ውስጥ ሆኖ በእስራኤል ጉባኤ የሚመላለስ እስራኤላዊ አይደለም። ከውጭ ሆኖ የሚያምር የሚያምር የሚመስል፣ ዘመናዊ ዘመናዊ የሚመስል የሞዓብን ወይም የዓለምን ነገር ወደ እስራኤል ጉባኤ ወይም ወደ ቤተ ክርስቲያን የሚያስገባ ነው። ተመልከቱ። አሁን በለዓም ከውጭ ሆኖ የሚያስገባውን ደግሞ ከውስጥ ሆና የምታጸና እውቅና የምትሰጥ ደግሞ ነብይ ነኝ የምትለው የኤልዛቤል መንፈስ። ከሁለቱም መጠበቅ አለብን። በለዓም ከውጭ ሆኖ ነው የሚያስገባ። ከውጭ ሆኖ የሞዓብን ወይም የዓለምን መልካም መልካም የሚመስል ነገር ግን መጽሐፍ ቅዱሳዊ መሰረት የሌለው ልብን ከሚማርክ መንፈሳዊነትን የሚያጠፋ ነገር ምን የሚል ነው? ከውጭ ወደ ውስጥ የሚያስገባ ነው በለዓም። የበለዓም አሰራር እንደዚያ ነው። ውስጥ ላይ ደግሞ ነብይ ነኝ የምትል ደግሞ አያችሁ፣ አገልጋይ ነን የሚሉ ነገር ግን እውነተኛ የጌታ አገልጋይ ያልሆኑ ከውስጥ ሆነው መድረኩን ይዘው በለዓም የሚልከውን ነገር እውቅና የሚሰጡ፣ ለበለዓም ዓለማዊ አሰራር ቅዱሳንን የሚያስቱት ደግሞ በቅዱሳን መካከል የሚገኙ ናቸው። በቅዱሳን መካከል ያሉ ናቸው። አያችሁ ቅዱሳን። ስለዚህ ከበለዓምም አሰራር ራሳችንን መጠበቅ አለብን። ደግሞ ነቢይ ነኝ እያለች ደግሞ መድረኩ ላይ ቆማ የእግዚአብሔርን ሕዝብ የምታስት የኤልዛቤል መንፈስ ደግሞ አለ። ኤልዛቤል ውጭ አይደለም ያለችው። በብሉይ ኪዳን የነበረችው ኤልዛቤል እንዴት እስራኤልን ጉባኤ እንዳሳተች በዝርዝር እንመጣበታለን። ውጭ ሆና አይደለም፣ ውስጥ ሆና ነው። እዚህ ቦታ ላይ አንድ ነገር ይናገራል። ነብይ ነኝ የምትል፣ አያችሁ፣ ነብይ ነኝ የምትል ነው። ነገር ግን ጌታ ኢየሱስ እውቅና ያልሰጠው የትንቢት አገልግሎት ነው የምታገልግል። አገልጋይ ናት የምትል፣ አገልጋይ ነኝ፣ አገልጋይ ነኝ፣ ነብይ ነኝ፣ አገልጋይ ነኝ የምትል ናት። ስለ ራሷ የምታወራ ናት። ነገር ግን ጌታ ያንን አገልግሎት አልሰጣትም። ጌታ ነሽ አላላትም። ጌታ ነህ አላለውም። ጌታ ናችሁ አላላቸውም። ነገር ግን መድረክ ላይ ቆመው ትወናውን ይችሉበታል። መድረክ ላይ ቆመው አይን አጨፋፈኑን ይችሉበታል። መድረክ ላይ ቆመው ማይክ አያያዙን ይችሉበታል። እነዚህ ሰዎች ፈጽሞ አገልጋይ ነኝ፣ ነቢይ ነኝ ይላሉ እንጂ ከጌታ ዘንድ እውቅና አልተሰጣቸውምና የእግዚአብሔርን ቅዱሳን የእግዚአብሔርን ሕዝብ በርኩሰት ውስጥ የሚያስቱና የእግዚአብሔርን ቅዱሳን የሚያታልሉ ናቸው። እቺ ኤልዛቤል ነቢይ ነኝ የምትል፣ የሚገርመው ነገር ጌታችን ኢየሱስ ክርስቶስ በትያጥሮን ቤተክርስቲያን የተመለከተውን የአሕዛብ እርኩሰት በእስራኤልም ውስጥ የሲዶናውያን የጣዖት አምልኮ ባስገባችው ብሉይ ኪዳን ላይ በተጠቀሰችው በኤልዛቤል ምሳሌነት ሲገልጻት እናገኛለን። በጣም በሚገርም ሁኔታ ኤልዛቤል በብሉይ ኪዳን በእስራኤል ታሪክ ኤልዛቤል የምትባለው ሴት ሲዶናዊት ስትሆን የሲዶናውያን ንጉስ የኢትባኤል ልጅ እንደነበረች፣ እስራኤል በሮብዓም ጊዜ ደግሞ ታስታውሱ ከሆነ ታሪኩን፣ እስራኤል በሮብዓም ጊዜ ደግሞ ለሁለት ከተከፈለች በኋላ በ10ሩ ነገድ ላይ በሰማርያ ከነገሱት ነገስታት መካከል ሰባተኛ የነበረው አክዓብ የተባለው ክፉ ንጉስ ነው የሚለው። እንደው አክዓብ የተባለው ንጉስ ኤልዛቤልን አግብቶ በእስራኤል ላይ ንግስት ሆና እንድትሰለጥን ያደረጋት ሰው። እቺ ሴት የኪዳን ሴት አይደለች። በእስራኤል ሕዝብ መካከል የነበረች ሴት አይደለችም። አያችሁ ቅዱሳን፣ በእስራኤል ሕዝብ መካከል የነበረች አይደለችም። ሲዶናዊት ነች። ምን ማለት ነው? ከኪዳን ውጭ የሆነች ሴት ናት። ከኪዳን ውጭ የሆነች ሴት ናት። ነገር ግን በሚያሳዝን ሁኔታ አክዓብ የሚባለው የእስራኤል ንጉስ አህዛብ የሆነችውን ይችን ኤልዛቤል፣ ከሲዶና የሆነችውን ይችን ኤልዛቤል ወደ የት አመጣ? ወደ ተባረከው ሕዝብ መካከል አመጣት። የንጉሱ ሚስት ሆነች፣ ፈላጭ ቆራጭ ሆነች። በሚገርም ሁኔታ እርሱም አክዓብ ማለት ነው በኣል የተባለውን የሲዶናውያንን አምላክ አመለከ። መጀመሪያ ንጉሱ ነው የተሳሳተው። ቤቲ mute አድርጊው፣ ይቅርታ፣ ጸጋ ይብዛልሽ። እና ይሄ አክዓብ የሚባለው ንጉስ በኣል የተባለውን የሲዶናውያንን አምላክ በሚስቱ ምክንያት አመለከ። በሰማርያም ቤት ሰርቶ okay መሰዊያ አቆመለት። ቤት ሰራ። በኣል የሚባለውን የሲዶናውያን አምላክ አመለከ። ንጉሱ፣ የእስራኤል ንጉስ። በሚገርምና በሚያሳዝን ሁኔታ አክዓብ ብቻ ሳይሆን እግዚአብሔርን ያስቆጣ ነገር ያደረገው ይህ ብቻ ሳይሆን እስራኤላውያን ጭምር የአክዓብን መንገድ ተከተሉ። ግራ ተጋቡ፣ confused ሆኑ። ለነ ሙሴ፣ ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ የተገለጠ እውነተኛው አምላክ አለ። ይሖዋ እውነተኛ አምላክ ነው። ያለና የሚኖር እውነተኛ አምላክ ነው። I am who I am ያለው እርሱ እግዚአብሔር እውነተኛ አምላክ ሆኖ ሳለ ነገር ግን የበዓልን አምልኮ የሲዶናውያንን ጣዖት ማምለክ ይችሉ ዘንድ ይቺ የንጉሱ ሚስት የተባለችው ኤልዛቤል በእስራኤል ሕዝብ መካከል ተገኝታ ንግስት ናት። ነገር ግን እንደ ነብይ ነው act የምታደርገው። የአምልኮውን ስፍራ ሁሉ ተቆጣጥራ የነበረች ሴት ናት። የሚገርም እኮ ይህንን ያደርግ የነበረው ሚስቱ ኤልዛቤል፣ ይሄ ንጉስ ይህንን ያደርግ የነበረው ሚስቱ ኤልዛቤል እየነዳችው እንደነበረ መጽሐፍ ቅዱስ ይነግረናል። እንዲሁም ጭራሽ ምንድን ነው የሚለው? አንደኛ ነገሥት ምዕራፍ 20 ቁጥር 24 ላይ በእግዚአብሔር ፊት ክፉ ለመስራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም ይላል። ሰነፍ ሰው ነው። ሚስቱ ነች የነዳችው፣ ዓለማዊት ሴት ናት። ሲጀመር ዓለማዊ ሴት የእግዚአብሔር ሰው እንዴት ያገባል? ከኪዳን ውጭ ያለች ሴት የኪዳን ሰው አታገባም። በእኛም መካከል እንዲሁ ነው። ከዓለማውያን ጋር ከማያምኑ ሰዎች ጋር ፈጽሞ በማይመች መንገድ በትዳር አቅጣጫ መጠመድ አያስፈልግም፣ አያስፈልግም። ብዙ ልጆችን አይቻለሁ። ምን ችግር አለው? ከመጣች በኋላ እለውጣታለሁ። ምን ችግር አለው? ቅን ልብ ነው ያለው። ከመጣ በኋላ አብትሽዬ ቀይረዋለሁ ብለው ወደ አጓጉል ነገር ውስጥ የገቡ፣ ወደ አልሆነ መስመር ውስጥ የገቡ፣ እቀይራለሁ ብለው የተቀየሩ፣ አመጣዋለሁ ብለው የሄዱ ወንድሞችን እና እህቶችን አውቃቸዋለሁ። ፈጽሞ compromise የማይደረግ ነገር ነው። ከማያምኑ ሰዎች ጋራ በስራ በተለያየ በማህበራዊ ነገር ልንገናኝ እንችላለን። በትዳር አቅጣጫ ግን ፈጽሞ መጽሐፍ ቅዱስ አይፈቅድልንም። የሚያምን ከማያምን ጋር፣ የእግዚአብሔር ቤተ መቅደስ ከቤልሆር ወይም ከሰይጣን ቤተ መቅደስ ጋር፣ ብርሃን ከጨለማ ጋር ምን መጋጠም አለው ይላል። ምን መጋጠም አለው ይላል። ስለዚህ ይሄ ሰው ለእኛ ትምህርት ይሆነናል። አክዓብ የኪዳን ሕዝብ ንጉሥ ሆኖ ሳለ ነገር ግን ከኪዳን ውጭ የሆነች ያውም ጣዖት አምላኪ ኤልዛቤል የምትባልን ሴት ሲያገባ እርሱ ራሱ ጣዖት ማምለክ ጀመረ። የሲዶና ጣዖት በዓል የተባለውን ማምለኪያ አጸል ሰርቶ ማምለኪያ ቤት ሰርቶ እርሱ ብቻ አይደለም የእስራኤል ሕዝብ ሁሉ ከእውነተኛው አምላክ ልቡ shift አድርጎ ወደ ጣዖት አምልኮ እንዲገባ ተገደደ። አያችሁ ቅዱሳን። ስለዚህ ይሄ ነገር በጣም ጠንካራና ትኩረት እንድንሰጠው የሚያስፈልገው ነው። በዓል ብያቸዋለሁ። ማነው በለዓም ሁልጊዜም ከውጭ ሆኖ ነው የሚልከው። ከውጭ ሆኖ ነው negative ነገር የሚልከው። ግን ስታዩት እኮ መልካም መልካም የሚመስል የዚህ ዓለም ቆንጆ ቆንጆ ነገር ነው። ጌታ ኢየሱስ ግን እውቅና ያልሰጠው የሞዓብን ቆንጆ ቆንጆ ሴቶች ወደ እስራኤል ማህበር እንዳስገባና ከ20,000 ሕዝብ በላይ እንደሞተ ማለት ነው። ቆንጆ ቆንጆ ነገሮችን ያስገባ። እንደዚሁ አሁንም የበለዓም መንፈስ በዚህ ዘመን ዘመናዊ የሚመስል መልካም የሚመስል ምን አለበት እንድንል የሚያደርግ ችግር የለውም እኮ this is ዘመናዊነት እኮ ነው። ዘመናዊነት ነው። በ21ኛው በ22ኛው century ላይ ሆነ እንዴት አንተ ብለን እንድናመቻምች የሚያደርግ ልባችንን የሚስቡ ነገሮችን ከውጭ ሆኖ ወደ ውስጥ የሚያስገባ ሲሆን የኤልዛቤል መንፈስ ደግሞ ያለባቸው መድረኩን የያዙ ሰዎች ደግሞ ጉባኤውን ያሰለጥናሉ። በለዓም ከውጭ ይልካል። የኤልዛቤል መንፈስ ያለባቸው አገልጋይ ነን የሚሉ መድረክ ላይ ያሉ ሰዎች ደግሞ ከውጭ ለመጣው ነገር እውቅና በመስጠት የእግዚአብሔርን ሕዝብ ቅዱሳንን ያስታሉ። ቅዱሳንን ያስታሉ። ብዙ ነገሮችን መዘርዘር ይቻላል። ብዙ ነገሮችን ለምሳሌ በቤተ ክርስቲያን ውስጥ ዘር፣ ነገድ፣ ቋንቋ የሚባል ልዩነት የለም። በመጽሐፍ ቅዱስ እንደተጻፈ ታርደሃልና ይላል ራእይ ምዕራፍ 5 ከቁጥር 10 ጀምሮ ታርደሃልና ሰዎችን ከነገድ ሁሉ ከቋንቋ ሁሉ ከሕዝብ ሁሉ በደምህ ዋጅተህ ለሰማይ አምላክ ነገስታትና ካህናት አደረግካቸው ይላል። አያችሁ? ነገር ግን አሁን ላይ ያለው የፖለቲካ ነፋስ የተጠናወተው ሰው ደግሞ ከውጭ ሆኖ መልካም የሚመስሉ ነገሮችን በበለዓም መንፈስ ወደ እግዚአብሔር ጉባኤ፣ ወደ ቅድስት ቤተክርስቲያን ያስገባል። መድረክ ላይ እናገለግላለን የሚሉ በኤልዛቤል መንፈስ የተያዙ ሰዎች ደግሞ መድረክ ላይ ቆመው ጌታ ኢየሱስ ክርስቶስ ትክክል አይደለም ላለው፣ በደሙ ላስወገደው፣ ዘርን፣ ነገድን፣ ቋንቋን፣ ክፍፍልነትን አስወግዶ እያለ ቤተ ክርስቲያናቸውን ወይም በቅዱሳን መካከል የዘርን፣ የነገድን፣ የቋንቋ ልዩነት የሚሰብኩ ብዙ የኤልዛቤል መንፈስ ያለባቸው አገልጋይ ነን የሚሉ ሰዎች አሉ። ስለ እውነተኛ አገልጋይነታቸው ጌታ ያውቃል። ጌታ ያውቃል። ምድር ተኮር የሆኑ፣ ቤተ ክርስቲያን መስቀሉንና ትንሣኤውን ረስታ፣ ክርስቶስን መስበክ ረስታ ምድራዊ ነገር ብቻ ስታሳድድ እያየናት፣ ዘይት የሚሸጥበት፣ ውሃ የሚሸጥበት፣ በነፃ የተቀበላችሁትን በነፃ ስጡ ተብሎ ተነግሮ ኢየሱስ አስተምሮ እያለ የጸጋ ስጦታቸውን በገንዘብ የሚቀይሩ፣ መድረክ ላይ ሆነው ብዙ ወንጀል እየፈጸሙ ያሉ እናገለግላለን የሚሉ ሰዎች አሉ። እናንተ ሁላችሁ ታውቃላችሁ። ይታየኛል የሚሉ፣ ያላዩትን ይታየኛል የሚሉ፣ ለሕዝቡ ነፋስን እንዲከተል የሚያደርጉ፣ ለሕዝቡ ተስፋን ብቻ የሚሞሉ፣ የማይፈጸም ተስፋን የሚሰጡ፣ ቅዱሳንን ግራ የሚያጋቡ፣ ቅዱሳን እግዚአብሔርን እስኪጠራጠሩት ድረስ እግዚአብሔር ቃል አባይ ይመስል በዚህኛው በኩል ተናግሮ በዚህኛው በኩል የማይፈጽም ቃል አባይ እስኪመስላቸው ድረስ፣ ቅዱሳን በእግዚአብሔር ላይ ጥያቄ እስኪፈጠርባቸው ድረስ እግዚአብሔር ያላካቸው ፈጽሞ ሕዝቡን በተስፋ የሚሞሉ፣ ሕዝቡን ገንዘቡን የሚዘርፉ ብዙ ሰዎች አሉ። ይሄ የኤልዛቤል መንፈስ ያለባቸው ሰዎች ናቸው። ሰው ሁሉ ወደ ጣዖት አምልኮ፣ የጣዖት አምልኮ የግድ የቆመ ነገር ጋር ሄዶ ማምለክ ላይሆን ይችላል እንደ ድሮ። አሁን ላይ ግን በራሳቸው ስራ እንዲታመኑ፣ በቴክኖሎጂያቸው እንዲታመኑ፣ እውነተኛውን አምላክ ትተው ወደ እጆቻቸው ስራ እንዲመለከቱ የሚያደርግ የስህተት የኤልዛቤል መንፈስ በየቤተ ክርስቲያኑ አለ። ቅዱሳን ራሳችንን እንጠብቅ። መጀመሪያ ራሳችንን እንጠብቅ። Okay፣ ራስህን አድን። መጀመሪያ ሌሎችን ከማዳን በፊት አንተ ራስህ ከትምህርት ነፋስ፣ ከስህተት አሰራር፣ ከበለዓም መንፈስ እና ከኤልዛቤል መንፈስ መጀመሪያ ራሳችንን እንጠብቅ። ከዚያ በኋላ ነው ለትውልድ መትረፍ የምንችለው። ከዚያ በኋላ ነው ለሌሎች መትረፍ የምንችለው። አያችሁ ቅዱሳን። ስለዚህ የበለዓም መንፈስ ከውጭ ሆኖ መልካም መልካም የሚመስሉ ነገር ግን የጌታን ክብር የሚጋፉ መጽሐፍ ቅዱሳዊ መሰረት የሌላቸውን ነገሮች ሁሉ ወደ እግዚአብሔር ጉባኤ የሚልክ። የኤልዛቤል መንፈስ ደግሞ ነብይ ነኝ ነብይ ነኝ የምትል ናት። ንግስት ነኝ ንግስት ነኝ አትልም። ነብይ ነኝ የምትለዋን ሴት ይላል። ራሷ ናት ነብይ ነኝ የምትል እንጂ ጌታ እውቅና አልሰጣትም። አያችሁ። ሁልጊዜም የእግዚአብሔር ሕዝብ ደግሞ የሚሸወደው ነብይ ነኝ፣ አገልጋይ ነኝ፣ ይታየኛል፣ ሃሌሉያ በሚል ሰው ይሸወዳል። በሚል ሰው ይሸወዳል። በሌላ ነገር ስለማይሸወድ፣ በሌላ ነገር ቶሎ ሊነቃ ስለሚችል ሊሸወድ የሚችለው ነብይ ነኝ፣ አገልጋይ ነኝ፣ መድረክ ላይ የሆነ አለባበስ፣ color፣ የሆነ መልክ ፈጥረው የሚቆሙና በለዓም ከውጭ ሆኖ የሚልከውን ኢ መጽሐፍ ቅዱሳዊ የሆነ እግዚአብሔርን የማያከብር ነገር በቤተ ክርስቲያን ውስጥ እውቅና የሚሰጡ፣ ቅዱሳንን የሚያስቱና ግራ የሚያጋቡ አገልጋይ የሚመስሉ የበለዓም መንፈስ ያለባቸው ብዙ ናቸው፣ ብዙ ናቸው። ለምሳሌ Christmas፣ የጌታ ኢየሱስ ክርስቶስ የልደት በዓል ብለን የምናከብረው በዝርዝር ጽፌላችኋለሁ። ጌታ ኢየሱስ ክርስቶስ ፈጽሞ ታኅሳስ 29 እንዳልተወለደ የእስራኤላውያንን ancient የሆነ መጽሐፍ ቅዱሳዊ calendar ተጠቅሜ ነው የሰራሁት። ፈጽሞ በደንብ አድርገን ተጠቅመን ስንሰራ፣ calendar ኡን ሁሉ ቆጥረን ስንሰራ ኢየሱስ በእኛ በኢትዮጵያውያን የወር አቆጣጠር መስከረም መጨረሻ ጥቅምት መግቢያ ላይ ነው የተወለደው። በደንብ አሳያችኋለሁ። ጽፌዋለሁ፣ እልክላችኋለሁ። የአይሁድን calendar አስደግፌ ነው የጻፍኩት። ተመልከቱ። እና ታዲያ ይሄኛው ከየት መጣ ሲባል በጴርጋሞን ዘመን ከ313 እስከ 451 ዓመተ ምህረት ድረስ በነበረችው በጴርጋሞን ዘመን የገባ፣ ብዙ ህዝብ ወደ ቤተክርስቲያን ሲመጣ፣ ብዙ አህዛቦች ንጉሱን እነ ኮንስታንቲኖፕልን ጨምሮ ነገስታቶችና እንዲሁም ደግሞ የፖለቲካ ሰዎች፣ ብዙ አህዛቦች ወደ ቤተክርስቲያን ሲመጡ ቤተክርስቲያን ልቧን ጣለች። አንድ ሰው ሲድን ጥሩ ነው። ንስሐ ሲገባ ጥሩ ነው። ሰውየውን እንቀበለዋለን። ይህ መጽሐፍ ቅዱሳዊ የሆነውን ልማዱን ደግሞ በእግዚአብሔር የቃል ሰይፍነት ቆርጠን እናስወግድለታለን። አያችሁ። ስለዚህ በዓል የሚባለው የከለዳውያን በዓል የሚባለው የአሕዛቦች አምላክ የተወለደበት ወር ተብሎ የሚመለክበት ስለሆነ ሰዎቹ እሳት አንድደው እየጨፈሩ፣ ከበው እየጨፈሩ፣ okay፣ የሚያመልኩት በዓል የተወለደበት ጊዜ ነው ብለው የሚያመልኩበትን time፣ አይ ምን ችግር አለው? ይሄ በዓል ተወለደ የሚሉትን ነገር ኢየሱስ ተወለደ ብለን እንቀይርላቸዋለን በሚል መልካም በሚመስል ሐሳብ አስገቡት። ያን ጊዜ ያ ትውልድ እንደዚያ ነበር ያሰበው። የሚቀጥለው ትውልድ ግን ጌታ ኢየሱስ የተወለደው፣ ጌታ ኢየሱስ የተወለደው ታኅሳስ 29 ነው፣ ጌታ ኢየሱስ የተወለደው እያለ የኢየሱስ ልደት ብሎ ቀጠለ። መንፈሳዊ ሰው ሁሉን ይመረምራል። ቦግ ብልጩ ከየት መጣ? ጽድ መቁረጡ ከየት መጣ? ከየት መጣ? Okay። የገና አባት የተባሉት Saint ኒቆላዎስ ከየት መጡ? የካቶሊክ ቄስ ናቸው። የካቶሊክ ቅዱስ የሚባሉ ናቸው። ኦርቶዶክስ ውስጥ አቡዬ ተክልዬ እንደሚባሉት ካቶሊክ ውስጥ ደግሞ Saint ኒቆላዎስ አሉ። ተክልዬ አያዋጡንም፣ ተክልዬ አይደሉም፣ መድኃኔ ዓለም ብቻ ነው፣ ጌታ ኢየሱስ ብቻ ነው መካከለኛ ብለን ተክልዬን ያገር በቀሉን ጥለን ስንመጣ ጴንጤ ውስጥ ደግሞ Saint ኒቆላዎስ የሚባሉ የካቶሊኩ ነጭ ሰውዬ ገብተው አገኘናቸው። እረ የሚያሳዝን ነው። የገና ቀን ምሽት ላይ የሚደረግ ፕሮግራም ላይ እያንዳንዱ ፓስተር የቄስ ኒቆላዎስን ወይም የቅዱስ ኒቆላዎስን አለባበስ ለብሶ ሁሉ ነው የሚሰብከው። እረ ከየት አመጣ ነው? ሐዋርያው ጳውሎስ ይህንን አድርጎ ይሆን? ሐዋርያው ጴጥሮስ የ Saint ኒቆላዎስን አለባበስ ለብሶ፣ ቀይና ነጩን አለባበስ ለብሶ እውነት ሰብኮ ይሆን? የገና አዳር ምሽት እነ ጳውሎስ አዳር አዘጋጅተው፣ የአዳር ፕሮግራም ብለው አዘጋጅተው አውቀው ይሆን? ኢየሱስስ ልደቴን ታኅሳስ በገባ በ29ኛው ቀን አክብሩልኝ ያለው ወይስ ሞቴን አስቡ ነው ያለው? ሞቴን አስቡ ብሎ ሳለ ልደቱን እያሰብን ገና ሕፃን ልጅ ስንጠብቅ እርሱ በነጭ ፈረስ ላይ ተቀምጦ የሚመጣ ንጉስ ነው። የትኛውን ነው የምንጠብቀው? በየዓመቱ እያስወለድነው ነው። እርሱ ንጉስ ሆኖ ሊመጣ ነው። ቅዱሳን፣ መንፈሳዊ ሰው ሁሉን ይመረምራል። የፋሲካ በዓል ላይ ኢትዮጵያ ውስጥ Happy Easter ነው የሚለው ራሱ እንትን የስጦታ ካርዱ Happy Easter ነው። ትንሣኤ resurrection ነው። ፋሲካ መውጣት ነው። ትንሣኤ ማውጣት ነው። ነገር ግን Happy Easter ነው የሚለው። Easter ማለት ኤሽታር ወይም አስቴር የምትባል የአህዛብ በዓል የወሊድ fertility god ናት። Fertility goddess አስቴር ኮከብ እንደማለት ነው። አስተውላችሁ ከሆነ post card Happy Easter ተብሎ የሚሰጠው post card ላይ እንቁላል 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 አለ። Fertility god ነው። የማይወልዱ ሰዎች እንዲወልዱ ምኞታቸውን የሚገልጹበት time ነበረ። ይሄም የአሕዛብ ልማድ ነው። ልጆች ግን የእግዚአብሔር ስጦታዎች ናቸው። የሆድም ፍሬ ከእርሱ ዘንድ ነው ተብሎ ተጽፏል። እንደዚህ አይነት ከዓለም ዘንድ ወደ ቤተ ክርስቲያን የሚገቡ መንፈሳዊ የሚመስሉ በደንብ ካጠናናቸው ግን ከጣዖት አምልኮ ጋር ግንኙነት ያላቸው ነገሮች ከውጭ ሆኖ የሚያስገባው ማን ነው? የበለዓም መንፈስ፣ የበለዓም አሰራር ነው። ከውስጥ ሆኖ ደግሞ የሚያጸድቀው የሴንት ኒቆላውስን አለባበስ ለብሶ ሃሌሉያ እያለ የሚያጸድቀው ደግሞ የኤልዛቤል መንፈስ ያለባቸው ነቢይ ነኝ ነኝ፣ አገልጋይ ነኝ አገልጋይ ነኝ እያሉ መድረኩ ላይ ቆመው የሚተውኑ ሰዎች ናቸው። ያን ጊዜ ማን ነው ግራ የሚጋባው? ምስኪኑ ሕዝብ ነው። ቅዱሳን ናቸው ግራ የሚጋቡ። አያችሁ፣ ቅዱሳን በጣም ቅዱሳን ናቸው ግራ የሚጋቡት። ስለዚህ ከእንደዚህ አይነት አደጋ ራሳችንን መጠበቅ አለብን። የሚገርመው ነገር የቲያጥሮን ቤተክርስቲያን የታላቁ የቤተክርስቲያን የጨለማ ዘመን የሚባል ነው። የቲያጥሮን ቤተክርስቲያን ከ451 እንዳትረሱ ወይም ከአምስተኛው መቶ ክፍለ ዘመን ጀምሮ እስከ 1517 የ Reformation time እስኪመጣ ድረስ ያለውን ዘመን የምትወክል ሲሆን ይህ ዘመን የቤተ ክርስቲያን ታላቁ የጨለማ ዘመን የሚባለው ነው። በዚህ ዘመን በዋናነት የምትጠቀሰው ደግሞ የሮማ ካቶሊክ ቤተክርስቲያን ናት። ተመልከቱ ምን አይነት ውድቀት እንደሆነ፣ ብዙ የስህተት ነገሮች የገባበት፣ መጽሐፍ ቅዱስ የተረሳበትና የአሮጊቶች ተረት ተረት የገነነበት ዘመን። ሁለተኛ የባዕድ አምልኮ ወደ ቤተ ክርስቲያን የገባበት ዘመን። ሶስተኛ ለስዕልና ለቅርጻ ቅርጽ ስግደትና አምልኮ የተጀመረበት ዘመን። ይሄ የቲያጥሮን ዘመን ለስዕል ለቅርጻ ቅርጽ አምልኮ ስግደት የተጀመረበት ዘመን። ያው ካቶሊክ ዓለም አቀፋዊት ስለሆነች ካቶሊክ ወይም ካቶሎሳ ማለት ዓለም አቀፋዊት ማለት ነው። ከ451 በኋላ ካቶሊክ ተብሎ የምስራቁ ዓለም ወይም ካቶሎሳ ብሎ የምዕራቡ ዓለም ራሱን ለየ። ኦርቶዶክሳ ብሎ ደግሞ የምስራቁ ዓለም ራሱን ለየ። ካቶሎሳ ማለት ካቶሊክ ዓለም አቀፋዊት ማለት ነው። ኦርቶዶክሳ ማለት ደግሞ ኦርቶዶክስ ቀጥተኛ ማለት ነው። ከ451 በኋላ በሚያሳዝን ሁኔታ ቤተክርስቲያን ለሁለት ተከፈለች። ለሁለት ተከፈለች። ካቶሊክ ዓለም አቀፋዊት ናት። አብዛኛውን የዓለምን ሕዝብ የተቆጣጠረች ናት። ስለዚህ በቃ ይህንን ዘመን ተጠቅማ ይህ መጽሐፍ ቅዱሳዊ ነገሮችን ወደ ቤተ ክርስቲያን ያስገባችበት፣ ኦርቶዶክስ ደግሞ ከዚያው ደግሞ ከእርሷ ባላነሰ ደግሞ ሌሎች የአሮጊቶች ተረት ተረቶች የገነነበት፣ የስዕል አምልኮ ከካቶሊክ የኮረጀችበት፣ የቅርጻ ቅርጽ አምልኮ ከካቶሊክ የኮረጀችበት በጣም የሚያሳዝነው የጨለማ ዘመን ለስዕልና ለቅርጻ ቅርጽ ስግደት የተጀመረበት፣ ቀጥሎ የቅዱሳን ሰዎችና የመላእክት አምልኮ የተጀመረበት፣ የቅዱሳን ሰዎች የማርያም አምልኮ የተጀመረበት፣ የቅዱሳን ሰዎች አምልኮ የተጀመረበት፣ የቅዱሳን መላእክት አምልኮ የተጀመረበት ዘመን። ለአምላክ ለእግዚአብሔር ብቻ ስገድ እርሱም ብቻ አምልክ ተብሎ ሳለ ነገር ግን ለቅዱሳን ሰዎችና የመላእክት አምልኮ የማርያም አምልኮ የተጀመረበት ዘመን። ቀጥሎ መካነ ንስሐ ወይም ደግሞ the doctrine of purgatory፣ okay፣ the doctrine of purgatory የሚባለው ምን ማለት ነው? መካነ ንስሐ የሞቱ ሰዎች ነፍስ ለመንግስተ ሰማይ ብቁ እስኪሆን ድረስ okay የሚቆዩበት ቦታ ሲሆን በምድር ያሉ ቤተሰቦች ደግሞ በጾምና በጸሎት አልፎ ደግሞ ከዚያ በባሰ መልኩ ደግሞ የፖፑ ፊርማ ያለበት ትኬት በመግዛት ወደ መንግስተ ሰማይ ለማሸጋገር እንደዚህ አይነት ነገር የተጀመረበት አሳፋሪ አሳዛኝ ዘመን the doctrine of purgatory መካነ ንስሐ። ሰው በሚሞትበት ጊዜ ቀጥታ ወደ ሲኦልም ቀጥታ ወደ መንግስተ ሰማይም አይገባም። ነገር ግን purgatory ወይም ደግሞ መካነ ንስሐ የሚባል መሃል ላይ ያለ ቦታ አለ። እዛ ቦታ ላይ ይሆናሉ። ያን ጊዜ በምድር ያሉ ቤተሰቦቻቸው ንስሐ በመግባት በመጸለይ በመጾም እንዲሁም ፖፑ ደግሞ የፈረሙበት ትኬት አለ። እርሱን በመግዛት ካሉበት ቦታ ወደ ሲኦል ሳይሆን ወደ መንግስተ ሰማይ እናስገባለን ብለው የሚያስቡበት በጣም አሳዛኝ የክርስቶስ ኢየሱስን የቤዛነት ስራ ደሙን ቅዱስ ደሙን የሚረግጥ አስተምህሮ የመጣበት አሳዛኝ ዘመን፣ አሳዛኝ ዘመን።
Like በኦርቶዶክስ ወይም ደግሞ በነበርንበት ሃይማኖት ቋንቋ ተዝካር የሚባል እንደዚህ አይነት አሳዛኝ ነገሮች ወደ ቤተክርስቲያን የገቡበት ዘመን። የሚገርመው ነገር የህፃናትና አርጅተው በህመም ውስጥ ላሉ ሰዎች ጥምቀት እንኳን የተጀመረበት ዘመን። ይሄ ምንድነው የሚባለው? The doctrine of infant and clinical baptism የሚባለው ማለት ነው። ለህፃናትና እንዲሁም ደግሞ clinical baptism የሚባለው ደግሞ አንድ ሰው በህመም ላይ ካለ፣ ሊሞት እድሜው ከደረሰ፣ በህመም ላይ እያሉ እነዚያን ሰዎች ወስዶ ማጥመቅ ስለማይችል እዚያው መርጨት፣ የመርጨት ጥምቀት የተጀመረበት ዘመን። በጣም አሳዛኝ ዘመን። ለመዳን ራስን ማጎሳቆልና ገዳማዊነት የተጧጧፈበት ጊዜ። ገዳማዊነት፣ መጽሐፍ ቅዱስ ተረስቷል። የጨለማ ዘመን ሆኗል። ለእግሬ መብራት ነው የተባለው መጽሐፍ ቅዱስ፣ ብርሃን የሆነው መጽሐፍ ቅዱስ የተረሳበትና የአሮጊቶች ተረት ተረት የገነነበት ጊዜ ከመሆኑ የተነሳ ብዙ ሰዎች መጽሐፍ ቅዱሳዊ እውነቱን ስለተውት ለመዳን ራስን ማጎሳቆልና ገዳማዊነት የተጀመረበት የተፋፋመበት ጊዜ፣ ሰው ሁሉ ወደ ገዳም መግባት። እነ ማርቲን ሉተር እንኳን ወደ ገዳም ገብተው ነው ከዚያ በኋላ እግዚአብሔር ተአምራዊ በሆነ መንገድ እውነትን የገለጠላቸው፣ የሮሜን መጽሐፍ የገለጠላቸው። ተመልከቱ። በጣም በሚያሳዝን ሁኔታ ለመዳን ራስን ማጎሳቆልና ገዳማዊነት የተጀመረበት በዚያ ዘመን ተጀምሯል። ኦርቶዶክስ ቤተክርስቲያን ውስጥ አሁንም አለ ገዳማዊነት፣ ምንኩስና፣ መጽሐፍ ቅዱሳዊ የሆነ። ጳውሎስ በሁለተኛ ቆሮንቶስ ማነው በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ላይ አንዳንዶች የአጋንንትን ትምህርት እያደመጡ መጋባትን ይከለክላሉ፣ እግዚአብሔር ጥሩ መልካም አድርጎ ከፈጠረው መብል እንዲርቁ ያዛሉ። በቃ ይሄ አጋንንታዊ አሰራር ወደ ቤተ ክርስቲያን ገብቶ መጽሐፍ ቅዱሳዊ መሰረት የሌለው የአጋንንት ትምህርት የተጧጧፈበት ጊዜ ተመልከቱ። አሁን ላይ ሰው በየአብያተ ክርስቲያናቱ ወይም ደግሞ ባለበት እምነት ከመጽሐፍ ቅዱስ ውጭ የሆነ ግራ የሚያጋቡ ነገሮች የመጡበት ዘመን፣ ጭራሽ መጨረሻ በጣም በሚያሳዝን ሁኔታ የመንግስተ ሰማይ ቁልፍ በፖፑ እጅ ላይ፣ በካቶሊኩ ፖፕ እጅ ላይ እንደሆነ፣ ሰማይን ከፍተው የሚያስገቡትም የሚያስወጡትም እሳቸው ብቻ እንደሆኑ መታመን የተጀመረበት ዘመን። በኢየሱስ ቦታ ማን ገባ? በኢየሱስ ቦታ ፖፑ ገቡ፣ ፓትርያርኩ ገቡ፣ ዋናው ፖፕ ገቡ። አሁንም ላይ ታያላችሁ ብዙ ጊዜ እርግጠኛ በየዓመቱ ሮም ላይ ፖፕ፣ የካቶሊክ ፖፕ በመስኮት በኩል ይወጣሉ። የአውሮፓ ቦዘኔ ጨፋሪ፣ እግዚአብሔርን የማያመልክ ራቁቱን የሚሄድ ወጣት ሁሉ ሲጨፍር ይከርምና ዓመቱን ሙሉ እሳቸው በመስኮት ወጥተው ያችን ቁልፍ በቃ ፈተነሃል ካሉት በቃ እሪ ያለ ዋናው በዛች ሰዓት መገኘት ፖፑ ይፈቱታል። የሚቀጥለውን ዓመት ደግሞ ለመጨፈር ይዘጋጃል ማለት ነው። አያችሁ፣ ሃይማኖት ፈጽሞ ከእግዚአብሔር የሚያርቅ አደንዛዥ እጽ ነው። አእምሮህን እንዳትጠቀም ነው የሚያደርግ። አእምሮህን እንዳትጠቀም ነው የሚያደርግ። ወደ እኛ ሀገር በምንመጣበት ጊዜ 44ቱ 54ቱ በኢየሱስ ቦታ የገቡበት ዘመን፣ ሰው ሁሉ ላገኘው ሁሉ የሚሰግድበት ዘመን፣ confused ሆኗል። እላይ ያሉት አንዳንዶቹ በደንብ እምነቱን ያውቁታል። ፈጽሞ መጽሐፍ ቅዱሳዊ መሰረት የሌላቸው ነገሮች እንደሆኑ አበዎች ያውቃሉ። ነገር ግን ህዝቡን አላስተማሩትምና ህዝቡ ግራ ተጋብቶ ላገኘው ሁሉ እየሰገደ፣ ለመሰለው ሁሉ እየሰገደ፣ የመሰለውን እያመለከ ግራ ተጋብቶ ነው እየኖረ ያለው። ኢትዮጵያ ያላችሁ ታውቃላችሁ። ህዝቡ በጣም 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 በመንፈሳዊ አቅጣጫ ተመቶ ነው ያለው። ወደ ሰሜን በምትሄዱበት ጊዜ ህዝቡ ያንን የመሰለ ውሃ ያንን የመሰለ መሬት ይዞ እንኳን የማይቆፍርበት፣ የማያርስበት፣ 30 ቀን ሙሉ በዓል የተደረገበት የግብፃውያን አሰራር በሃይማኖት በኩል ሾልከው ገብቶ ህዝቡ አእምሮን እንዳይጠቀም የተደረገበት፣ ቤተክርስቲያን ገብቶ ይቀድሳል ያ ሰውዬ፣ ደግሞ በጎን ወጥቶ ደግሞ ይደግማል። በዚህ በኩል ምህረትን የሚጠይቅ ይመስላል፣ በዚህ በኩል ደግሞ መስተፋቅር ድግምት እየሰራ ደግሞ ወጣቱን ያሳብዳል። ሰው ጠንቋይ ቤት ሲሄድ 3 7 ሂድና መድኃኔዓለም ወይም ደግሞ ማርያም ወይም ደግሞ ተክለ ሃይማኖት ተጠመቅ ይባላል። Refer ከመቼ ጀምሮ ነው ጠንቋይ ወደ ተክለ ሃይማኖት refer መጻፍ የጀመረው? ጠንቋይ ወደ ማርያም refer መጻፍ የጀመረው ከመቼ ጀምሮ? ይሄ ነገር እንኳን እንደሚጋጭ ጠንቋይ፣ ጥንቆላ፣ አጋንንታዊ አሰራርና እግዚአብሔራዊ ካልነው ነገር ጋር እንኳን ፈጽሞ match እንደማያደርግ የተምታታበት ዘመን፣ ግራ የተጋባበት ዘመን፣ ሰው ሁሉ በሚያሳዝን ሁኔታ የሆነ ሰዓት ላይ በዝርዝር ነው የማሳያችሁ፣ በዝርዝር የማሳያችሁ መጽሐፍ አለ። በዝርዝር እያንዳንዱን ነገር ገልጠን እናነበዋለን፣ ካስፈለገ ገልጠን እናነበዋለን። ይሄ ገድል ወይስ ገደል ተብሎ እዚያው በወጡ ሰዎች የተጻፈ፣ እዚያው በወጡ ሰዎች ምንድን ነው ገድል ነው ወይስ ገደል ነው ነገሩ? ወደ ጌታ እንድመጣ ካደረጉኝ ነገሮች መካከል አንዱ በዚህ ውስጥ የተጻፉ ነገሮች በጣም በሚያሳዝን ሁኔታ። ስለዚህ በዋናነት የካቶሊክና ደግሞም ኦርቶዶክስም ትንሽ ቢሆንም በዓለም ላይ ኢትዮጵያ ላይ ስለበዛ ነው በዓለም ላይ ያለ የሚመስለን። በዓለም ላይ ቁጥር አንድ እምነት ወይም ደግሞ ሃይማኖት የምትባለው ካቶሊክ ናት። ካቶሊክ ናት። ስለዚህ እንደዚህ አይነት በጣም አሳዛኝ ነገር የተከሰተበት ዘመን የኤልዛቤል አስተምህሮ እስከዚህ ድረስ ነው የሚሄደው። ስለዚህ መጠንቀቅ አለብን። በዚህ ዘመን ያለን ሰዎች መጠንቀቅ አለብን። የሚገርማችሁ ነገር በኦርቶዶክስ ቤተክርስቲያን በሚገርምና በሚደንቅ ሁኔታ በ12ኛውና በ13ኛው century ላይ በ13ኛው century ላይ ትግራይ ላይ ያለ ደብር መነኩሴ የሆኑ በሚገርም ሁኔታ ደቂቀ እስጢፋኖስ የሚባሉ እስጢፋኖስና እንዲሁም ደግሞ ተከታዮቻቸው አባ እስጢፋኖስ የሚባል የሚገርም መነኩሴ ማርቲን ሉተር ከመነሳቱ ከ30 ዓመት በፊት ኢትዮጵያ ላይ ነበር የተነሳው። ኢትዮጵያ ላይ ነበር የተነሳው። ደቂቀ እስጢፋኖስ ብላችሁ ከገባችሁ በዝርዝር ነገሩ እዛ ውስጥ የመካከለኛው ዘመን ታሪክ የሚል አለ። የመካከለኛው ዘመን ታሪክ እዚህ ላይ ስሜ ታደሰ የቤተ ክርስቲያን የመካከለኛው ዘመን ታሪክ በዝርዝር ተጽፏል። አባ እስጢፋኖስ እነማን ናቸው? ደቂቀ እስጢፋኖስ የእስጢፋኖስ ተከታዮች እነማን ናቸው? የሚገርም ሁኔታ ከትግራይ ጀምሮ እስከ ደብረ ብርሃን ከተማ ድረስ ወንጌልን እያቀጣጠሉ በዚያ በ12 በ13ኛው century ሰውየው scribe ናቸው። ብሉይ ማነው አዲስ ኪዳንን ወደ በዛ ዘመን ወደ ነበረው ቋንቋ የሚቀይሩ ሰው ናቸው። አይናቸው በራ። ምንኩስናና ወንጌል አብሮ አይሄድም። ቀሚስና ሮሜ አብሮ አይሄድም። ቆብና ገላትያ አብሮ አይሄድም። አይናቸውን አበራላቸው ጌታ። እዴ ጉድ አሉ በቃ። ከዚያ እሳቸው አይናቸው በራ፣ የሚሰብኳቸው ሁሉ አብረው ተነሱ እስከ ደብረ ብርሃን ከተማ ድረስ ወንጌልን እያቀጣጠሉ መጡ። ያን ጊዜ በዛ ዘመን የነበረ የኢትዮጵያን ታሪክ ያበላሸ ዘረ ያዕቆብ የሚባል ንጉስ፣ ዘርአ ያዕቆብ የያዕቆብ የእስራኤል ዘር ፈጽሞ መጽሐፍ ቅዱሳዊ መሰረት የለው። የያዕቆብ ዘርም አይደለም። የእስራኤል ዘር የያዕቆብ ዘር እንደዛ አያደርግም። በዛ ሰዓት እርሱ ነበር የነገሰው። ታምረ ማርያምን ያጻፈው እርሱ ነው። ሌሎች ገድላ ገድሎችን እያጻፈ መጽሐፍ ቅዱስ እንዳይነበብ ያደረገ ሰው እርሱ። ፍልስፍና ይወዳል። ፍልስፍና ይወዳል። በሚያሳዝን ሁኔታ ቅዱስ እነዚህ ጀግኖች እስጢፋኖስ፣ አባ እስጢፋኖስ እና ደቂቀ እስጢፋኖስ ተከታዮቻቸው ወንጌል የገባቸው ለአምላክ ለእግዚአብሔር ብቻ ስገድ። ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ስግደት። ለስዕል አይሰገድም፣ ለቅርጻ ቅርጽ አይሰገድም፣ ለመስቀል አይሰገድም፣ ለማርያምና ለጻድቃን ቅዱሳን መላእክቶች አይሰገድም። ስግደት አንድ ብቻ ነው፣ እርሱም ደግሞ ለእውነተኛው አምላክ ብቻ ነው የሚገባው ብለው ቆርጠው ተነሱ። ያን ጊዜ ንጉሱ ሲጠይቋቸው ይህንን መልስ መለሱ። ያን ጊዜ የኦርቶዶክስ ቤተክርስቲያን እንዳለ በእነርሱ ላይ እንትን አለች፣ አመፀች። ቤተ መንግስቱና ቤተ ክህነቱ የተጋባ ስለነበር ቤተ ክህነቱ ነው ንጉሱን ለጦርነት ጸልዮ የሚልከው። ተመልከቱ። ያን ጊዜ አብረው አንድ ወንበር ላይ ስለነበሩ እነዚህ ሰዎች አውግዘናቸዋል፣ ማርያምን ክደዋል ብሎ እንትን። ያን ጊዜ ንጉሱ ደብረ ብርሃን ከተማ ላይ ተከታዮቻቸውን እስከ አንገታቸው ቀብረው፣ ታሪክ ይናገራል። ተከታዮቻቸውን እስከ አንገታቸው ቀብረው በሬ፣ እንስሳ፣ ላም ነዱባቸው። አባ እስጢፋኖስን ደግሞ ምላሳቸውን እጃቸውን ቆርጠው እስከ አንገታቸው ቀብረው ገደሏቸው። የሚገርመው ነገር ይህንን ነገር ደብረ ብርሃን ከተማ ላይ ስናደርግ እመቤታችን ቅድስት ድንግል ማርያም ከኛ ጋር የተባበረች መሆኗ ለማሳየት በከተማው ላይ ብርሃን አበራች። ከዚህ የተነሳ ከተማው ደብረ ብርሃን ተብሎ ተጠራ። ማርያም ብርሃኗን ያበራችበት። አያችሁ፣ ማርያም ኢየሱስ ክርስቶስን ቅዱሱን ቃል ወንጌልን የሚሰብኩት ሰዎች እንዲገደሉ የተባበረች ናት። እቺ ማርያም የትኛዋ ማርያም ናት? የኢየሱስ እናትማ ሐዋርያት ሥራ ላይ ወንጌል ከሚሰብኩ ሰዎች ጋር አብራ የምትጸልይ ናት። የምትጸልይ መንፈሳዊት ሴት፣ የመጽሐፍ ቅዱሷ ማርያም፣ የጌታ ኢየሱስ ክርስቶስ እናት ቅድስት ድንግል ማርያም የተባረከች ሴት፣ የምንወዳት የምናከብራት፣ መጽሐፉ የሰጣትን ክብር እንሰጣታለን፣ እንወዳታለን፣ እናከብራታለን። የኢየሱስ እናት ናት። መንፈሳዊ ሴት ናት። ሐዋርያት ሥራ መጽሐፍ ላይ ከሌሎች ሰዎች ጋር ሆና ስትጸልይ የነበረች ልሳን ከተናገሩት መካከል አንዷ ማርያም ናት። እችኛይቱ በማርያም መልክ የምትሰራው የኢትዮጵያን ሕዝብ ያሳወረችው በማርያም ስም የሚነግድ ክፉ spirit አለ፣ ክፉ መንፈስ አለ። አያችሁ ቅዱሳን፣ ይሄ መጽሐፍ ቅዱሳዊ መሰረት የሌለው እግዚአብሔር ለጀርመን እድሉን ከመስጠቱ በነ ማርቲን ሉተር በኩል ጀርመን ላይ reformation ከማስነሳቱ በፊት ለኢትዮጵያ ነበር እድል የሰጠው በነ አባ እስጢፋኖስ በነ ደቂቀ እስጢፋኖስ በኩል። ይሄን ያኔ ንጉሱ ተቀብሎ ቢሆን ኖሮ በመንፈሳዊም ነገር በስጋም የተባረከች ምድር ትሆን ነበር። Okay፣ ደም ያፈሰሰች የወንጌል ሰባኪዎችን ደም ያፈሰሰች ምድር ናት። የክርስቲያን ደሴት እኛ 3000 ዓመት ፈጽሞ ዝም ብለህ እሱን ይህ መጽሐፍ ቅዱሳዊ የሆነውን ትምክህት ተወውና ማንም የሚመካ ቢኖር በጌታ ይመካ። ስለዚህ አሁን ተወው፣ ትምክህቱን የድሮውን ታሪክ ተወውና ስራ ጀምር። ስራ ነው የሚለውጥህ። ወንጌል ነው ዓይንህን የሚከፍተው። ወንጌል መሰበክ አለበት። የሰሜኑ ምድር ከወንጌል ውጭ ነው። ሃይማኖት ብቻ ነው ይዞ ያለው። የኢትዮጵያ ሕዝብ ሃይማኖት ብቻ ነው ተሸክሞ ያለው። አያችሁ፣ ይህንን ሁሉ የምላችሁ ለምንድን ነው? የኤልዛቤል አስተምህሮ መንፈሳዊት ነኝ መንፈሳዊት ነኝ ነብይ ነኝ ነብይ ነኝ እያለች ፊት ለፊቱን የተቆጣጠረችው ስለሆነች ህዝቡን ሁሉ ይህ መጽሐፍ ቅዱሳዊ ወደሆነ መስመር ይዛው ገብታለች። በየሃይማኖቱ አሁንም ያ ነው ያለው። ፕሮቴስታንት ውስጥም አሁንም ያ ነገር ነው ያለው። መድረክ ላይ የሚቆመው አይኑን ጨፍኖ ታየኝ ተናገረኝ እያለ ይህ መጽሐፍ ቅዱሳዊ የሆነ ነገር የሚናገር ካለ የኤልዛቤል መንፈስ ያሸነፈው፣ ክርስቶስን ዘወር የሚያደርግብህ፣ የመስቀሉን ስራ የሚያርቅብህ፣ የክርስቶስን ትንሣኤ ከንቱ የሚያደርግብህ የትኛውም አገልግሎት ወደ ክርስቶስ የማያሳድግህ የትኛውም አገልግሎት ለእግዚአብሔር ክብርን የማያመጣ የትኛውም አገልግሎት ከእግዚአብሔር አይደለም አይደለም። ሰው አለባበሱን ስለቀየረ፣ ፀጉሩን ስላጎፈረ፣ መድረክ ላይ ቆሞ ይታየኛል ስላለ ከእግዚአብሔር ነው ማለት አይደለም። ተጠንቀቁ። ብዙ ሰዎች በመልክ ነው እየተሸወዱ ያሉ። ብዙ ሰዎች ሃይማኖታዊ አለባበስና መልክ እያዩ ነው የተሸወዱት። ፈጽሞ እነዚህን ሰዎች ጌታ አላካቸው። የኤልዛቤል መንፈስ ያለባቸው ናቸው። የወንጌል ቅዱሳን የወንጌል አስተማሪዎች በተኙበት ሰዓት ሰይጣን አሾልኮ ያስገባቸው አንዳንድ ሰዎች አሉ። መድረክ ላይ ቆመው የክርስቶስን ወንጌል መሳቂያ ያደረጉ፣ ነፍሳትን ወደ ጥፋት የሚመሩ፣ ወንጌል ኃይል አልባ እስኪመስል ድረስ በወንጌል እንዲቀለድ ያደረጉ፣ የጌታ ኢየሱስ ክርስቶስን ደም የረገጡ፣ እግዚአብሔር ያላስነሳቸው፣ በወንጌል እርሻ ላይ ጌታ ኢየሱስ ያላሰማራቸው፣ ራሳቸውን ያሰማሩ፣ ነቢይ ነኝ፣ እንትን ነኝ፣ አገልጋይ ነኝ እያሉ ህዝቡን ከእውነት የሚያርቁ፣ ከክርስቶስ ዘወር የሚያደርጉ በኤልዛቤል መንፈስ የተያዙ ሰዎች አሉ። ስለዚህ ይሄ ነገር የተጀመረበት የሚያሳዝን ዘመን፣ የሚያሳዝን ዘመን። የሚገርመው ወደ ቁጥር 21 ላይ በምንሄድበት ጊዜ ራእይ ምዕራፍ 2 ቁጥር 21 ንስሐ እንድትገባ ጊዜ ሰጠኋታል፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ፣ ልጆቿንም በሞት እገድላለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ። አያችሁ፣ ጌታ ኢየሱስ ክርስቶስ ምንም እንኳን እንደዚህ ቢሆን ምህረት ለመስጠት ይቅርታን ለማድረግ ሰፊ ልቡን ገልጦላታል። በአልጋ ላይ ጥላታለሁ ከእርሷ ጋር የሚያመነዝሩትን ሲል ጌታ ኢየሱስ የሰጣትን የንስሐ ዕድል አልጠቀምም ስትል ቀጥታ ፍርድን ያስተላልፋል። ፍርዱን በአልጋ ላይ የታመመ ሰው በህመሙ እንደሚሰቃይ እንዲሁ ፍርድ ይሰጣል ማለት ነው። ከእርሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ፣ ትምህርቷን የተከተሉ ሁሉ የቅጣቷ ተካፋዮች እንደሚሆኑ ይናገራል። ቀጥሎ ልጆቿን በሞት እገድላለሁ ሲል እነዚህ ሙሉ በሙሉ የእግዚአብሔር ልጆች ሳይሆኑ የኤልዛቤል ልጆች ነው የተባሉት። የእግዚአብሔር ልጆች አይደሉም። ስለዚህ ከክርስትና ውጭ በሆነውና በአመፅና በርኩሰት በተሞላው በስህተት ትምህርቷ የወለደቻቸው ተማሪዎቿ ሁሉ የሞት ፍርድ ይፈረድባቸዋል። የሞት ፍርድ ይፈረድባቸዋል። ቀጥሎ አብያተ ክርስቲያናት አንድ ነገር እንዲያውቁ፣ ቅዱሳን ሁሉ አንድ ነገር እንዲያውቁ ጌታ ፈልጓል። ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ጌታ ኢየሱስ ከእርሱ እይታ ውጭ የተሰወረ አንዳች ነገር የለም። ሁሉን አዋቂነቱ ከእርሱ እይታ የሚሰወር ምንም እንደሌለ፣ ፍጥረት ሁሉ በእርሱ እይታ ውስጥ የተራቆተ እንደሆነ ኢየሱስ ሁሉን እንደሚያውቅ እንድናውቅለት ይፈልጋል። ከእርሱ የተሰወረ አንዳች ነገር የለም። ህዝቡ ምንም አያውቅም ብለን ብናጭበረብር ጌታ ኢየሱስ ሁሉን ያውቃል። የምናደርገውን አይደለም፣ በልባችን ውስጥ እያሰብን ያለነውን ነገር ሁሉ ያውቃል። ለእያንዳንዳችሁ እንደ ስራችሁ እሰጣችኋለሁ ሲል የሚገርም ነው እኮ። የኤልዛቤል ትምህርትን የማይቀበሉ እውነተኞች ክርስቲያኖች ደግሞ በመካከል ስላሉ okay፣ ለነዚህ ሰዎች ደግሞ እውቅና እየሰጠ ሽልማትን የሚሰጥ መሆኑ ከስራቸው ተነስቶ ሽልማትን እንደሚሰጣቸው ሲያበረታታቸው ደግሞ እናገኛለን። የሚገርመው ነገር መጨረሻ ቁጥር ላይ ዳሩ ግን ይህንን ትምህርት ለማትይዙ፣ ልብ በሉ፣ ዳሩ ግን ይህንን ትምህርት ለማትይዙ የሰይጣን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለናንተ በትያጥሮን ለቀራችሁ ሌላ ሸክም አልጥልባችሁም፣ አልጭንባችሁም። እኔ እስክመጣ ድረስ ያለውን አጥብቃችሁ ያዙ። የሚገርም ሐሳብ ነው በውስጡ ያለው፣ የሚገርም ሐሳብ። ምክንያቱም እንደዛ አይነት አመፃ በሞላበት ነገር ውስጥ እንኳን እግዚአብሔር ቅሬታ እንዳለው፣ የኤልዛቤልን ትምህርት የማይቀበሉ በአመፃ ውስጥ ያልተገኙ ራሳቸውን በቅድስና ጠብቀው ለጌታ ደግሞ የተለዩ ቅሬታዎች እንዳሉት ጌታ ይናገራል። ሁልጊዜም እግዚአብሔር ቅሬታ አለው። በዚያ በብሉይ ኪዳን ዘመን እነ ኤልያስ በዛች በሐሰተኛዋ በኤልዛቤል አማካኝነት ተሰደው ህዝቡ ሁሉ ጣዖት አምላኪ ወደሚሆንበት አሰራር በሚገባበት ጊዜ ኤልያስ ያለውን ነገር እናስታውሳለን። እግዚአብሔር ሆይ እኔ ብቻ ቀረው ሲል እግዚአብሔር ምን አለው? ለበዓል ያልሰገዱ ሌሎች ለእኔ ደግሞ አሉኝ ብሎ እግዚአብሔር ሁልጊዜም ቅሬታ እንዳለ። ስለዚህ በትያጥሮንም ዘመን በዚህም ዘመን ማለት ይቻላል ከምንሰማው ከምናየው መጽሐፍ ቅዱሳዊ መሰረት ከሌለው ነገር ራሳችንን አርቀን ለቅዱስ ቃሉ ራሳችንን አሳልፈን ሰጠው በመንፈሱ በቅዱሱ መንፈስ ምሪት ለምንመላለስ ከአመፃ ከርኩሰት ራሳችንን ጠብቀን በጌታ በኢየሱስ ክርስቶስ እምነት ላይ ተመስርተን የምንቀጥል ከሆነ ቅሬታዎቹ እንሆናለን። ቅሬታዎቹ እንሆናለን። እግዚአብሔር በዚህ ሰዓት እንዲህ ባለ platform እንዲህ ባለ ሁኔታ ቅዱስ ቃሉን እንድንማማር ሲያደርገን ሊመክረን የፈለገው አንዳች ነገር ስላለ ነው። አንዳች ነገር ስላለ ነው። ስለዚህ የእርሷን ትምህርት ለማትይዙ ለማትቀበሉ ቅሬታዎቼ፣ የሰይጣንን ጥልቅ ነገር እነሱ እንደሚሉት አታውቁም ለምትባሉት፣ አብዛኛው ሰው ስለ ሰይጣን ማጥናት ይወዳል። አሁን ስለ ክርስቶስ እንድናጠና ክርስቶስን ከትላንት ይልቅ እንድናውቅ መንፈስ ቅዱስ የመጣው ስለ ሰይጣን ታክቲክና አሰራር ጥልቅ ነገር ሊያስረዳን ሳይሆን ከክርስቶስ ወስዶ ስለ ክርስቶስ ሊያስተምረን ክርስቶስን ሊያከብር ራስ ወደ ሆነው ወደ እርሱ ሊያሳድገን እንጂ ስለ ሰይጣን ጥልቅ ነገር ሊያስተምረን አይደለም። ፈጽሞ የኤልዛቤል ስምንቱ አሰራር፣ የጥልቁ ስድስቱ አሰራር፣ ወደ ሲኦል ደርሳ የመጣች ሴት መጽሐፍ፣ ወደ ሲኦል ደርሶ የመጣ ሰው የጻፈው መጽሐፍ፣ እንደዚህ አይነት ነገር በጣም እንወዳለን። እንደዚህ አይነት ነገር በጣም እንወዳለን። መጽሐፍ ቅዱስ በውስጣችን ያለው መንፈስ እነዚህን ነገሮች እንድንመለከት ወደዚያ እንድንሳብ አይፈቅድልን። ጌታ ኢየሱስ ምን አለ? ያላችሁን ያዙ፣ አጥብቃችሁ ያዙ። ያላችሁ ይበቃችኋል። እስክመጣ ድረስ ያላችሁን አጥብቃችሁ ያዙ። ያለን ምንድን ነው? ቅዱስ ቃሉ ነው። ያለን ማን ነው? በውስጣችን ያደረው መንፈስ ነው። በመንፈስ ቅዱስ እንሞላለን፣ በቃሉ እንሞላለን፣ በክርስቶስ መስመር እንጓዛለን። እንደ ቃሉ ነው የምንወጣው የምንገባው፣ እንደ ቅዱስ ቃሉ ነው የምንራመደው። እንዲህ ተብሎ ተጽፏል በሚል እውነት ላይ ተመስርተን የምንንቀሳቀስ ከሆነ ከእንደዚህ አይነት አመፅ፣ ከእንደዚህ አይነት ግራ መጋባት እናመልጣለን። ቃሉን ብቻ ያዙ። እኔ ወንድማችሁ ልምከራችሁ፣ እኔ ወንድማችሁ ላሳስባችሁ፣ ቅዱስ ቃሉን ብቻ ያዙ። እንዲህ ተብሎ ተጽፏል ከሚል እውነት አትውጡ። የእግዚአብሔር ቃል ጥንታዊም አይደለም፣ ዘመናዊም አይደለም፣ ዘላለማዊ ነው። ቅዱሳን የእግዚአብሔርን ቃል አስቀድሙ። ኢየሱስ ምን አለ? ያላችሁ ይብቃችሁ፣ እኔ እስክመጣ ድረስ ሌላ ሸክም አልጭንባችሁም፣ ነገር ግን ያላችሁን ጠብቁ። በወንጌል እውነት ላይ በሰማችሁት እውነት ላይ ተመስርታችሁ በቅዱስ ቃሉ ላይ ጸንታችሁ ቅዱስ ቃሉን መመሪያ አድርጋችሁ በመንፈስ ቅዱስ እየተመራችሁ ለመጓዝ ያላችሁን አጥብቃችሁ ያዙ። ያዙ። የሚያስቱ ብዙ ሰዎች አሉ። በዙሪያችን የሚያስቱ የኤልዛቤል መንፈስ ያለባቸው ብዙ አገልጋይ ነን የሚሉ ቅዱስ ቃሉን ከእጃችን ላይ ሊነጥቁ የሚፈልጉ ከኢየሱስ በፍቅር ላይ ከተመሰረተው ቆንጆ ህብረት ሊያሸሹን የሚፈልጉ ብዙ ሰዎች አሉ። ኢየሱስ እንዲህ ብሏቸዋል፣ ያላችሁን አጥብቃችሁ ያዙ። ያላችሁን አጥብቃችሁ ያዙ። ቅዱስ ቃሉን አጥብቃችሁ ያዙ። የእግዚአብሔርን ቃል አጥብቃችሁ ያዙ። ከእግዚአብሔር ቃል ውጭ የሆነ የትኛውም ነገር ፈጽሞ ጆሮ እንዳትሰጡት። መንፈስ ቅዱስ ወደኛ የመጣው ኢየሱስን ሊያከብር እንጂ መተት ሊሰራ አይደለም። መንፈስ ቅዱስ ወደኛ የመጣው ወደ ኢየሱስ ሊያሳድገን እንጂ ከኢየሱስ ሊያርቀን አይደለም። የጥልቅ ነገር አንዳንዱ ስለ ኢየሱስ ክርስቶስ ስም አያጠናም፣ ስለ አጋንንት ስም ግን ያጠናል። አስታውሳለሁ የሆነ ሰው ከ300 በላይ የአጋንንት ስም ያውቃል። ከ300 በላይ ሲጸልይ በቃ እሱ ከጀመረ እነሱን ሁሉ እስኪጠራ ድረስ ትጠብቃለህ። በየቤተ ክርስቲያኑ ለአጋንንት የሚሰጠው ጊዜና ለጌታ ለኢየሱስ ለቅዱስ ቃሉ የሚሰጠው ጊዜ ሌላ ነው። አሁንማ አገልጋይ ለመሆን ትልቁ quality አጋንንት ማስወጣት ሆኗል። በየሚዲያው በየቴሌቪዥኑ አጋንንት ሲያስወጡ ለአጋንንቱ ራሱ ምንድነው mic ሲይዙለት ነው የምታዩት። Mic ሲይዙ game ጨዋታ ላይ ይጫወትባችኋል። ውሸት የውሸት አባት እንደሆነ እንዳትረሱ። ያንተ ላይ ያለው ቅባት በጣም ወፍራም ስለሆነ አልቻልኩህም ይላል። አልቻላችሁኝም፣ አልቻላችሁኝም። እስኪ በደንብ አስጠጋለት mic ኡን። እነ ጴጥሮስ እንደዚህ አድርገው ያውቃሉ ቅዱሳን። እነ ጳውሎስ እንደዚህ አድርገው ያውቃሉ። ኢየሱስ አጋንንት ሲያስወጣ እንዳይጮሁ እንዳይናገሩ የሚከለክላቸው ነበር ይላል። እኛ ከየት አምጥተን ነው 3 ጊዜ 7 ጊዜ ወደ ጥልቅ ውረድ፣ ኧረ ወደ ጥልቅ ውረድ ሁሉ እንላለን እኛ። 3 ጊዜ ጮህ ወደ ጥልቅ ውረድ። እስከ ዛሬ ድረስ 3 ጊዜ ጮህ ወደ ጥልቁ ውረድ የተባለው አጋንንት ይሄ 2000 ዓመት ሙሉ ወደ ጥልቅ ወርዶ ቢሆን ኖሮ ይሄኔ የሺው ዓመት መንግስት ጀምሯል። ሌላ አጋንንት አይኖርም ነበር። ኢየሱስ እርኩስ መንፈስ ከሰው ከወጣ በኋላ ምንም ወደሌለበት ምድረ በዳ ይሄዳል እንጂ ያለ ወደ ጥልቁ ይሄዳል አለ። ጌታ ኢየሱስ እንኳን በምድር ላይ በነበረበት ጊዜ አጋንንቶቹ ምንድን ያሉት? አውቀንሃል፣ አንተ ቅዱሱ የእግዚአብሔር ልጅ ነህ፣ ስለምን ልታሰቃየን መጣ? ጊዜያችን እኮ ገና አልደረሰም። ስለዚህ ወደ ጥልቁ አትላከን፣ ወደ እሪያዎች አስገባና ወደ እሪያዎች ላካቸው። አዝኖላቸው ነው ፈጽመው ወደ ገሃነም ወደ ጥልቁ የሚገቡበት ጊዜያቸው ገና አልደረሰም። በዚያ ላይ ወደ ጥልቁ ሰይጣንንም አጋንንቶችንም ሰብስቦ የሚያስገባቸው መሲሁ ብቻ ነው። አንድ ወንጌላዊ አጋንንትን ወደ ጥልቁ የማስገባት ስልጣንም መብትም የለው። እና ከሰው ማውጣት፣ ሰዎችን ነፃ ማውጣት በስሙ ስልጣን ላይ ተመስርተን እኛ በኃይላችን በብቃታችንም አይደለም። ያ የተያዘው ሰው ወደ ወንጌል እውነት ሲመጣ በኢየሱስ ስምና በመንፈስ ቅዱስ ኃይል አጋንንቱ እንዲወጣ እናደርጋለን እንጂ እስከ ዛሬ ድረስ ወደ ጥልቁ ውረድ ስትል እነሱም game ይጀምራሉ። የሆነ እንደዚህ አይነት ነገር ሰምቻለሁ። የሆነ አገልጋይ ወደ 3 ጊዜ ጮህ ወደ ጥልቁ ውረድ ሲለው አጋንንቱ ምንድን ነው ያለው? ሞልቷል አለው። ሞልቷል። ይሄኛውም ደግሞ የዋዛ አይደለም፣ ተሸጋሽጋችሁ ግቡ ብሎታል። አያችሁ ቅዱስ፣ እንደዚህ አይነት ጨዋታ፣ እንደዚህ አይነት መጽሐፍ ቅዱሳዊ መሰረት የሌለው ከ300 በላይ የኢየሱስን ስም ሳይሆን የአጋንንት ስም ሰብስቦ መድረክ ላይ እንደቆምን ትዝ የሚለን ውጊያ ነው። ለ45 ደቂቃ እንዋጋለን። 15 ደቂቃ ግራ የገባው ስብከት እንሰባበካለን። 40 ደቂቃ እናብዳለን። መዝሙር ይሁን መንዙማ ይሁን በማናቀው ነገር ሰው ሁሉ confused ሆኖ ነው ያለው ቅዱሳን። ሰው ሁሉ ግራ ተጋብቶ ነው ያለው ቅዱሳን። የምታዩት ሁሉ የሚያሳዝን ነው። በስሙ ይነገዳል። በስሙ ሴቶች ይደፈራሉ። በስሙ እጮኝነት ይፈርሳል። በስሙ ትዳር ይፈርሳል። በስሙ ሀብት ንብረት ይዘረፋል። ይሄ ነው እየተደረገ ያለው። ይሄ የበለዓምና የኤልዛቤል መንፈስ። ከእንደዚህ ነገር ራሳችሁን የጠበቃችሁ የኤልዛቤልን ትምህርት የማትከተሉ እኔ ሌላ ሸክም አልጭንባችሁም አለ ኢየሱስ። ያላችሁ ይብቃችሁ፣ ያላችሁን ጠብቁ ብሎ መክሮናል። Okay፣ ሌላ ሸክም አልጭንባችሁም ብሏል። እንዲሁም ደግሞ ለድል ነሺዎች መጨረሻ ላይ ተስፋ ሰጥቶ መጽሐፉን ይጨርሳል። በአሕዛብ ላይ ስልጣን እሰጣለሁ አለ። ለድል ነሹ ድል ለነሳው እስከ መጨረሻ ስራዬን ለጠበቀ እኔ ደግሞ ከአባቴ እንደተቀበልኩኝ በአሕዛብ ላይ ስልጣን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ብሎ ለድል ነሺዎች ከኢየሱስ ክርስቶስ ጋር በሺህ ዓመት መንግስት እንደሚነግሱ ከእርሱ ጋር ሆነው እንደ በዙፋኑ ላይ እንደሚቀመጡና አሕዛብን እንደሚገዙ ቀጥሎም የንጋትን ኮከብ ጌታ ኢየሱስ ራሱን እንደሚያበዛልን ራሱን እንደሚገልጥልን ከድቅድቅ ጨለማ የህይወት ስርዓት ወጥተን የንጋት ኮከባችን ከሆነው ከኢየሱስ ጋር ፊት ለፊት የምንገናኝበት እርሱ ራሱን ለኛ የሚበዛበትን የተስፋ ቃል ሰጥቶናል። ስሙ የተባረከ ይሁን። ስለዚህ መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ ሲል ጆሮ ያለው ክርስቲያን ለአብያተ ክርስቲያናት የተላኩትን መልእክታት መስማት አለበት። መስማት ብቻም ሳይሆን በሌሎቹ አብያተ ክርስቲያናት ውስጥ የተመሰገኑ መልካም ነገሮች እርሱን አጽንቶ መያዝ፣ የተነቀፉትን ነገሮች ደግሞ እየራቀ ራሱን እየጠበቀ መጓዝ ነው ማለት ነው። ስለዚህ የትያጥሮን ቤተክርስቲያን ይህንን ይመስላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ የሆነ ጸጋና ሰላም ብዙ ምሕረት ለሁላችን ይሁን። አሜን።